ሜሪ የተባለች ሴትዮ አብርሽና ሩታን ለመለያየት ማን ልኳት ነው? ምንድን ነው ተልኳ? የእውነት የዳኒ ፍቅረኛ ናት ወይ? ትናንት እንግዲህ እናንተ ትዳር ከያዛችሁ እኔ ሜሪ አይደለውም ሩታን ካገባሃት እያለች ነበር። አብርሽም እንዲሁ ሜሪ የተባለች ሴትዮ ከሩታ ቤተሰቦች ጋር እያጣላች ነው፣ ያልሆነ መረጃ እየላከች እነሱ እንዲጠሉኝ እያደረገች ነው፣ ለሩታን ብዙ ነገሮችን እያደረገች እና ምን እንደምትፈልግም ግራ ገብቶኛል እያለ ነበር። ሜሪም እንግዲህ እኔ በጣም የሰጋሁት ነገር ምንድነው ታውቃላችሁ? ሩታን ይዛት ቤተሰቦቿ ጋር እንዳትሄድና ያልሆነ ቪዲዮ ለቤተሰቦቿ አሳይታ ሌላ ነገር እንዳይፈጠር ነው እኔ እየፈራሁት ያለሁት። ግን ሜሪ ምን እንደው ተልኳ እኔ ግራ ነው የገባኝ። ምክንያቱም የዳኒ ፍቅረኛ ልትሆን አትችልም። ስታዩት እንደው ትዳር ያላትም ልጅ ሁሉ የወለደች ትመስለኛለች። ትልቅ ሰው ናት። ስለዚህ እቺ ሴትዮ የዳኒ ፍቅረኛ ሆና የመጣችው የሆነ ተልእኮ ስላላት ነው። አብርሽ ደግሞ በየዋህነቱ በጣም ብዙ ነገር እያደረጉት ነው። አንደኛ በሱ እየተጠቀሙበት ነው። ሲቀጥል ደግሞ በትዳሩ ላይ ያልሆነ ነገር እየነሰነሱበት ነው። በቃ በመሀላቸው ክፍተት እንዲፈጠር እያደረጉ ነው ማለት ነው። እና የሜሪ ተልእኮ ምንድን ነው? ከዛ በኋላስ ምን ተፈጠረ? ሜሪስ የደወለችው ማንጋ ነው የሚለውን ነገር ምናወራበት ይሆናል። ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን እንዳትረሱ ማለት ነው ውዶችዬ። እንግዲህ ዛሬ በነ አብርሽ ትናንት ከጽጌ ጋር በሰራው ቪዲዮ እና የሜሪን ተልእኮ ምን እንደሆን ትንሽ የምናወራበት ይሆናል። በመጀመሪያ ደረጃ አብርሽ ስህተት እየሰራ ነው ያለው፣ ምንም ምንም ጥያቄ የለውም። ትክክል ነው ማለት አይቻልም። ምክንያቱም ጽጌን take care ማድረግ ያለበት እሱ ነው ወይ? ይህን ያክል ሁሌ ቂጥ ለቂጥ መከተል ምን አስፈለገው? ሁሌ ቪዲዮ ሲሰሩ አብረው ናቸው እና ስንት ጓደኞች ያላት ልጅ ናት። ሲጀመር በዙሪያዋ ምንም ሰው የሌላት ሰው አይደለችም። ብዙ ጓደኞች አሏት። ቤት ውስጥ በጣም ብዙ take care የሚያደርጋት ሰው ያላት ልጅ ናት። ስለዚህ አንተ እኔ ከሁሉም ሰው በልጣለሁ ብለህ መሄድ የለብህም። ሲቀጥል ደግሞ ሜሪ እንዳለችው ባለትዳር ወንድ ከጽጌ ጋር መናፈሻ ቀን ሙሉ መዋል አይጠበቅብህም። ለስራ ከሆነ ቪዲዮ ቀርጸ መሄድ እንጂ ያን ያክል መናፈሻ ውስጥ ስትዞሩ መዋል አለባችሁ ብዬ አላስብም። ሲጀመር ደግሞ እሷ እንደዚህ ልታደርግ የቻለችው የሆነ ነገር አይታ ነው ወይም ደግሞ የሆነ ሰው ልኳታል እሷንና እሱን እንዲያለያዩ። እኔ የገመትኩት ነገር ምንድነው ታውቃላችሁ? ዳኒ ሜሪን ፍቅረኛ አይነት ብሎ ይዞ መጥቶ ከዛ በኋላ ከሆነ ቀን ቪዲዮ ሲሰሩ ልክ እንደ በቀደሙ ሩታን ስትመጣ ዘመዴ ናት ብላ ከዛ በኋላ ልክ ለሩታ ተቆርቋሪ መስላ ወይም ዘመድ እንደሆኑ ያውቅ ይሆናል፣ ተቆርቋሪ መስላ አብርሽንና ሩታን እንድታለያይለት፣ ቤተሰቦቿ ጋር አሁን ሰላም እንደሆኑ ስለምታውቅ ቤተሰቦቿ ጋር እንድትጣላ እንዲጣሉ ሁለቱን አድርጋ ከዛ በኋላ አለያይታ እኔ ሲመስለኝ ሩታን ለዳኒ ለማድረግም ይመስለኛል። በቃ ለአንተ አትገባም፣ አንተ አትሆናትም፣ የኛ ቤተሰቦች አይፈልግም ምናምን የሚል አስተያየት እየሰጠች ነበር ማለት ነው። እና እንደው ድራማም ቢሆን ራሱ ይህን ያክል እየሰደበችው አንተ ቆሻሻ ነህ በእጅ እንዳትነካኝ ምናምን እያለች እየሰደበችው መቼም ድራማ ነው ብላችሁ አትሉኝም። ድራማ ነው እንደማትሉኝ እርግጠኛ ነኝ። ሲቀጥል ሴትዮዋ የዳኒ ፍቅረኛ አይደለችም። በቃ ምንም ጥያቄ የለው። ምክንያቱም እቺ ግብዳ ሴትዮ ልጅ ምናምን ሁሉ ያላት ይመስለኛል እና የሆነ ተልእኮ አላት። ዳኒ ይመስለኛል ይህን ነገር የሚያደርገው። ደግሞ ዳኒና ሜሪ ተመካክረው ነው እንዳለ ሩታ ዘመዴ ነች ስትላት ሄዳ አቀፈቻት። ወይም ዘመዷ እንደሆነች ያውቃል። በፊት እንግዲህ ሩታ የዳኒ ፍቅረኛ እንደሆነች ታውቃላችሁ አይደለ? እሱም ብሎናል እንግዲህ እሷ ባታምንም እሱ እያለን ነው። ስለዚህ ዘመዱ ትሆናለች ወይም ዳኒና ሩታን ያገናኘቻቸው ሜሪ ልትሆን ትችላለች ማለት ነው፣ በፍቅረኛሞችነት እንዲቀጥሉ። እና እዚህ ጋር እቺ ሜሪ ምንድን ነው እንደዚህ የሚያንበከብካት ነው የኔ ጥያቄ። ቆይ እስከ ዛሬ የት ነበረች? እሺ አሁን እህቴ ተጎዳችብኝ ብላ መቆርቆሯ ከጽጌ ጋር ቪዲዮ ሲሰራ ስላየችው መናፈሻ ስላየችው ብቻ ነው ወይ? እስከ ዛሬ ያናክል ስታለቅስ ስትለምነው ሌላ ፍቅረኛ ይዞም ሲመጣ prank ም ሲያደርጋት ያ ሁሉ ነገር ሲፈጠር የት ነበረች? አሁን ለመጋባት ሳምንት 2 ሳምንት ሲቀራቸው መጣ በፍቅራቸው ላይ ያልሆነ ነገር የምትከልስባቸው። እኔ ሜሪ ተብዬዋ ተልኳ ምን እንደው አላውቅም። ትልቅ ሰው ደግሞ እንደዚህ ሲንቦቀቦቅ፣ እንደዚህ የሰው ፍቅርን ለማፍረስ እንደዚህ ትንፋሹ ቁርጥ ቁርጥ እያለ ሲሮጥ ማየት እንደሚያስቅ ነገር የለም በነገራችን ላይ። እና ሜሪ ተብዬዋ ማለት ነው፣ አንቺ ከኩዮችሽ ጋር ማትውይ ለምንድን ነው? አንቺ ትልቅ ሰው አይደለሽ እንዴ? ግብዳ ሰው እንዴ ምን ሆነሽ ነው ከእነሱ ከእምቦቀቅላ ጋር ስትሯሯጭ የምትውይው ማለት ነው? ትልቅ ሰው ደግሞ ሲጃጃል በጣም ነው የሚደብረው። እንዲሁ ከኩያችሁ ጋር ሲሆን ነው የምር። ይቺ ትልቅ ሴትዮ እናታቸው ትሆናለች። ከእነዚህ ልጆች ጋር ምንድን ነው የምትንቦጨራረቀው?
በእርግጥ ዳኒና አብርሽና ጽጌ እየሰሩ ነው። ጽጌ ይህን ነገር የምታደርገው ዳኒን ለማስቀናት ነው። ምንም ጥያቄ የለውም። ግን ደግሞ አብርሽ ጽጌ ዳኒን ገና እንድታስቀና፣ ጽጌ ውስጧ ሰላም እንዲያገኝ፣ ጽጌ ደስ እንድላት ብለህ ብዙ ጊዜህን ከእሷ ጋር ባሳለፍክ ቁጥር ለሩታ የምትሰጠው ጊዜ ደግሞ ይቀንስብሃል። ይህን ይደብራታል በእርግጠኝነት። እኔ ማንም ሴት ብትሆን፣ እኔም ብሆን፣ ሌሎች ሴቶችም ቢሆኑ ባሌ ላገበው እያልኩኝ በቃ ላገበው የተዘጋጀው አብሮኝ እየኖረ ቤት ውስጥ ሌላ ሴት ጋር ሄዶ መናፈሻ ቢውል እኔ ይደብረኛል። ስራም ይሁን ምን አገባኝ፣ ስራም ቢሆን መናፈሻ ውስጥ አብሮ ሲውሉ ይደብረኛል። Take care ማድረግ ከፈለገ፣ መንከባከብ ከፈለገ ሩታን ይዞ ሄዶ አብረው ውለው መንከባከብ ይችላሉ፣ ማሳከም ይችላሉ። ግድ ብቻውን መሆን የለበትም። ሩታ ጋር ሄደው አብረው ጽጌን መጠየቅም ካለባቸው፣ ማሳከምም ካለባቸው፣ ማጽናናትም ካለባቸው አብረው መሆን ያለበት። ሜሪ ያናደዳት ብቻህን ምን ትሰራለህ ነው። እሷ ሚስት እያለ ብቻህን ከዚህ ከጽጌ ጋር ጊዜ ማሳለፉን ምን አመጣው ነው። በቃ ሜሪ የተናደደችው እዚህ ጋር ነው ማለት ነው። ግን ቢሆንም ደግሞ ልክ እንደ ትልቅ ነገር እንደተፈጠረ ወይም አንቺም ትልቅ ነገር እንዳደረግሽ ቤተሰቦቹ ጋር ቪዲዮ እየቀረጽ እየላክሽ እንዲያረገ ነው እንዲያረገ ነው እያልሽ ከማጣላት ከማያያዝ፣ ያኔ አብርሽን ከቤተሰቦቿ ጋር ከሩታ ቤተሰቦች ጋር ከማያያዝ ጥሩ የሚሆነው እንደው ታውቂያለሽ፣ እዚህ ሁነሽ መክረሻቸው ሩታንም ሁሉንም አቅርበሽ ቤተሰብ ጋር ሳይደርስ መክረሻቸው እንዲህ እንዳያደርግ ወደ ራሱ እንዲመለስ እህትሽ ከሆነች ማለት ነው። ምትወጃት ምታከብሪያት ከሆነ ሩታን ለሩታ የምትቆረቆሪ ሰው ከሆንሽ ይህን ነገር ቤተሰቦቿ ጋር ወስደሽ እሱን እንዲጠላ ማድረግ ሳይሆን ሁለቱን አንድ ላይ አድርገሽ አመካክረሽ አስታርቀሽ ራሱ ወደ ራሱ እንዲመለስ እንደዛ እንዳያደርግ ማስጠንቀቂያ መስጠት እንጂ ቤተሰቦቿ ጋር መውሰድ አይደለም። ሲቀጥል ሩታን የምትወጃት የምታከብሪያት ቢሆን ኖሮ እንደዚህ ከምትወደው ልጅ ጋር ለማለያየት እንደዚህ አትሮጭም ነበረ። ማለት እሷ እንደምትወደው ታውቂያለሽ። ብዙ መስዋዕትነት ከፍላ ከቤተሰቦቿ ጋር ተጣልታ እንኳን እሷ ቤተሰቦቿ ሁሉ ተጠልተው በእሷ የተነሳ ነው አደለ? ክብራችንን እንፈልገዋለን። ኧረ እባክሽ እሺ፣ የቤተሰብ ክብር ከሆነ ታዲያ ያኔ ጠይቃ ስትመጣ ያ ሁሉ ነገር ሲያልፍ ቤተሰቦቿ እየወጡ መልስ ሲሰጡ እሱ መልስ ሲሰጥ ያኔ የት ነበርሽ? ቆይ እኔ እኮ ግራ የሚገባኝ ነገር ሁሉ ነገር ካለቀ በኋላ እኛ ተቆርቋሪ ነን ብላችሁ የምትመጡ ሰዎች ናቸው። ያኔ የት ነበርሽ? ስለዚህ ሩታን የምትወጃ ከሆነ እንደዚህ እሱን እየተከታተልሽ የሆነ ትንሽ ስህተት ስታገኝ እሷን አጉልተሽ ቤተሰብ ጋር ድርሰሽ ከእሷ ጋርም የሆነ እንዲቃቃሩ ማድረግሽ fair አይደለም። ምትወጃት የምታከብሪያት ከሆነ ከሱ ጋር እንድትኖር እሱ ያለበትን ስህተት ጥፋቱን አርሞ አብሯት እንዲቀጥል ማድረግ ነው ያለብሽ። አንቺ ትልቅ ሰው ከሆንሽ፣ አክስቷ ከሆንሽ፣ ዘመዷ ከሆንሽ፣ ትክክለኛ ለእሷ የምትቆረቆሪ ብትሆኝ ኖሮ እንደዚህ ነበር የምታደርገው። በቃ ታስታርቃቸዋለች፣ ታርመዋለች፣ እንዲህ እንዲያደርግ ታስጠነቅቀዋለች፣ አብረው እንዲቀጥሉ ጥፋቱን አስተካክሎ እንዲሄድ ታደርገዋለች። አብርሽ ደግሞ ሲመክሩት የሚሰማ ልጅ ነው። ምክንያቱም ትንሽ ነው እሱ እኮ ሕፃን ልጅ ስለሆነ፣ ሕፃን አይደለም ትልቅ ሰው ነው። ግን ከአንቺ እሱ ትንሽ አነስ ይላል። አንቺ ተለቅ ያለሽ ስለሆንሽ ብትመክሪያቸው ይሰሙሻል። እና የሚመስለኝ ሌላ ተልኮ አለሽ፣ ሌላ ተልኮ ያላት ይመስለኛል። ዳኒ ያመጣት እነሱ ሁለቱን ለያይታ ሩታም ቤተሰቦቿም አብርሽን በመጥፎ ዓይን አይተውት ሁሉ ነገር ቀርቶ ከዛ በኋላ ሩታን ከዳኒ ጋር ለማድረግ ይመስለኛል የመጣችው ሀሳቧ እንጂ ፍቅረኛው አትሆንም። ሲጀምር ወይ አክስቱ ነገር ናት ወይም ብቻ ትልቅ ሰው ወይ እናቱ እንኳን አትሆንም፣ አክስቱ ምናምን የአክስቱ ልጅ ምናምን የምትመስለኝ እንጂ የእሱ ፍቅረኛ አትመስለኝም ማለት ነው። አብርሽ ጋር ደግሞ አስተያየት አለኝ። ጽጌም ቢሆን አንቺም ቢሆን ምንሼ ነው አንቺ? ቆይ ምንሼ ነው የሰው ትዳር እንኳን ደስ አለሽ በሉኝ ምናምን የሰው ባል ይዞ ከሰው ባል ጋር ምን ያሞካሙክሻል? ሌላ ሰው ጋር አትሆኝም እንዴ? ሌላ ወንድ የለም? እህቶችሽ ጋር ምናምን ዘና ፈታቴም ራስሽን relax አታረጊም? Relax የምታረጊበት አተሽ አይደለም። ምን ፊት ያረግሻል የሰው ባል ላይ እንዴ? ምን ሼ ነው የሰው ባል ላይ አብረሽ አትሁኝ። በቃ አብረሽ ስትይ ስታድር የሚያስከፋቸው ከሆነ አንቺ ይህን ነገር አታድርጊ። ባለፈው በአንቺ ምክንያት ያ ሁሉ ነገር ተፈጥሮ አሁን ደግሞ ሌላ ነገር እንዲፈጠር የምትሞካሞኪው ልጁን ምን ፈልገሽ ነው? እሺ እሷም ታድርግ። እሱም የሄደው ለምንድን ነው ብቻውን? እኔ ግራ የሚገባኝ ነገር ከሄደ ራሱ ሩታን ይዞ መሄድ አለበት። የምር እኔ አብርሽ ማለት ነው ደግሞ ለሴት ልጅ ክብር ስላለ ነው፣ ለሴት ልጅ ክብር ስላለ ነው እያላችሁ comment ላይ ስትጽፉ ነበር እኮ። ክብር ይኖራ ያክብራት። ታዲያ ብቻውን መሄድ የለበትም እኮ። ሩታን የሚያስደብራትን ነገር ማድረግ በእርግጠኝነት ይደብራታል።
እሷ ሳታቅ እሷ ጋር አብሮ እንደዚህ ፎቶ ተነስቶ እየሳመችው ምናምን ስታይ እንደሚደብራት ምንም ጥያቄ የለውም። ምንም ጥያቄ የለውም ማለት ነው። ስለዚህ እንደዚህ ባያደርግ ጥሩ ነው እሱም ማለት ነው። ሜሪ ደግሞ አስብላታለሁ፣ ወዳታለሁ ካልሽ እንዲሁ አስታርቀሽ አብረው እንዲቀጥሉ እንጂ ቤተሰብ ጋር አድርሶ ነገሩ እንዲባባስ ማድረግ የለብሽም። እኔ እንደዛ ነው የማስበው።